Lubbuu namaatiin namni prankii namaa hin godhuuti, waa yaada si dhagame akka dubbattu barbaadeeti.
Akkamittiin beeka akka prank nan goone?
Kana kabajamtoota hordoftoota keenya, wanni akka asin na eeddan isiniin jedha.
Caaltu, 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 Caaltu.
Gammachuu qabda malee maali?
Caaltu jee, Caaltu.
Kennuu laata?
Meerra
Inni itti ummatti wallaalte na fakkaata. Laala akka itti dheessu.
Mucoon haa inni irraanfatte.
Mama, mama. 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 Mama.
Mucayyoon irraanfatte, ajaa'ibuma.
Yoo mama jeeftu maal beeku?
Mucayyoon irraanfatte ati.
Waan kaayeen fakkaatu mucayyoon akka nama laaltee fuudhee gabbaase.
Rakkoodhaan of qabdee yeroo na guddistu na waliin
በጉጉት ስንጠብቀው የነበረው የጫልቱ ልጅ ዛሬ እጇ ገብታለች። አሰላም አሌይኩም ወራህመቱላሂ ወበረካቱ። እንደው ሚሊላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱን ጀዛከላ ኸይር። የሰው ደስታ የሚያስደስታችሁ አላህ ደስታ በደስታ ያደርጋችሁ፣ ምኞታችሁን አላህ ያሳካላችሁ። ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ያው ደስ ብሎኛል። ያው የልጅ ነገር ከባድ ነው። ለወለደች እናት አብራችሁ የምትቦርቁት፣ አብራችሁ እየተጫወታችሁ ሽታዋን፣ ጫወታዋን፣ በቃ ጠረኗን ለምዳችሁ ካጠገባችሁ ተነጥቃ ስትለይ ስሜቱ በጣም ነው የሚያመው። አልሐምዱሊላህ ረብል ዓለሚን። Sabrii booddee amrii ብሏል ኦሮሞና ከሰብር በኋላ ነው ሁሉ አምር የሚገኘውና አላህ ከሰብረኞች አላህ ያደርገን። አላህ ደግሞ ማንችለውን ሙሲባ አላህ አይስጠን። ከሚፈተኑትም አላህ አያደርገን። የሰው ምቀኛ የሰው ነቀርሳ ደግሞ አላህ ያዝልን። ከባድ ነው። በምታምኑት ሰው፣ በምትወዱት ሰው፣ የኔ የምትሉት ሰው በሱ ሰው ስትጎዱ በጣም ነው የሚያመው። ከምንም በላይ ልጁ ከድርጊቱ ልጅቷ ከመጥፋቷ በላይ የገዛ የወለደ አባት በ9,000 ዶላር ተደራድሮ ሊሸጣት፣ ሽጧትም አልተውም። በሌላ መንገድ አሽሾ ባዳ እናት እጅ ገብታ አልሐምዱሊላህ ደግሞ ልጅቷም ደህና ነው፣ ደህና ናት። ግን ያማል በጣም። ልጅቷ አሁን እናቲቱን አላወቀችም። ሲያቀርቧት ራሱ በጣም ነው የምታለቅሰው። ረስታታለች። ልጇን እንኳን አቅፋ ሳትስም በድንጋጤ ነው ራሷን የሳተችው ጫልቱ። እንግዲህ አላህ ጥሩ ጊዜ ያደርግላችሁ። እስካሁን ተገፍተሻል፣ ተጨቆነሻል። አላህ እሱ ራህመቱ ሰፊ ነው። የሰው ልጅ ብትገደፉት አንድ ቀን ጥሏችሁ ይሄዳል። ግዛዊ ነው የሰው ልጅ። ቢያባብላችሁም አብሯችሁ ቢኖርም ለጊዜው ነው፣ ሰው ትቷችሁ ይሄዳል። ምንጊዜም በህይወት የትም ቦታ ላይ ስቃይ ላይም ደስታ ላይም ድካም ላይም ምንም ላይም ሆናችሁ አላህ ግን አይረሳችሁም። ሁል ጊዜ አላህ ከጎናችሁ ነው፣ ከጎናችን ነው። ለሁላችንም አላህ ከጎናችን ይሁን። አላህን እንያዝ። ወላሂ በየዋህነቷ ነው ዛሬ እንደዚህ አንድ ልጇን ነጥቀው፣ ቢያንስ እንኳን የምትጽናናበት ሌላ ልጅ ቢኖራት እንኳን አዲ ችግር የለውም፣ በዚህ እየተጽናናችም እያለቀሰችም ያችን ልጇን ትጠብቃለች። እና ግን ከምንም ምንም አጠገቧ የሌለ፣ ከልጇንም ቀምተው በሽተኛ አድርገዋት ቤት ውስጥ እስከ መንፋቀቅ፣ እስከ መሰቃየት፣ ልጇን እስከ ላል እንዳትፈልጋት እንዳታስታውሳት፣ ይሄን በዚህ ናህል የሰው ልጅ ምቀኝነት በሸይጣን ተለውሶ እንደዚህ አይነት አደገኛ ተንኮል መስራት አላህ የእጃቸውን ይስጣቸው እስከ መጨረሻ። እኔ እንጃ እኛ የሰው ልጆች ምን እንደምንሆን አላውቅም። ለሰው ልጅ ተኝተን አናድርም። አልሐምዱሊላህ የሰይድና የአብዲም ልፋት ደግሞ ፍሬ አፍርቶ ዛሬ ላይ የአብዲም ቁም ነገረኛ ሆኖ እንግዲህ ቃሉንም አክብሮ እንደዚህ አንበሻብሸዋት እንደዚህ ደስታ በደስታ አድርጓት ዋጋ ከፍለው ጥግ ድረስ ዋጋ ከፍለው ከፖሊስ ጋር ግብ ግብ ከግለሰብ ጋር ግብ ግብ ሁነው ዛሬ እንግዲህ ልጇንም በእጇ አስገብተውላታል። ሰው ይስጣችሁ አንዳንድ ጊዜ ማለት ነው። አንዱ ሰው ቢጎዳችሁ አንዱ ሰው ያነሳችኋልና ከአላህ በታች ሁሉም ሰው ሰውን አይጠላም፣ ሁሉም ሰው ሰውን አይወድምና አልሐምዱሊላህ ረብል ዓለሚን ልጇን በእጇ አስገብታለች። ያለውን ጊዜ ደግሞ አላህ ደስተኛ አድርጓት። ከስሯ ደግሞ ምቀኞችን ክፎችን ደግሞ አላህ አንስቶላ በደስታ የምትኖር አላህ ያደርጋት። ወላሂ እንደው ሰይድም እንደዚህ ሲንከራተት እንደዚህ ሲደክም መከራውን እያየ የራሱን ችግር የራሱን ጭንቀት የእሱም በልጆች ናፍቆት እንደ እሳት እየተቃጠለ ለእሷ የራሱን ሀጃ ትቶ ለእሷ እንደዚህ ሆኖ ዛሬ ላይ ቢኖር ደግሞ ምን ያህል ይደሰት ነበረ። ያቺ ስህረኛዋንም ቤቷንም አቃጥሎ ድምጥማጧን አጥፍቶ እስር ቤት አስገብቶ ከነባሏ ጥርግርግ አድርጎ እስር ቤት አስገብቶ ድጋሚ ደግሞ ጓደኛዋም ደግሞ ገብታ ደስ ይላል በጣም ወላሂ። ምን እንደኛ ሀገር ህግ ዝም ብሎ መጨማለቅ የለ። የት አባታቸው እስር ቤት ምን እንደሆነ ይቅመሱት እስቲ። እዛም ቁጭ ብለው መይተኙ ደስ ሲል አንዳንድ ጊዜ ወላሂ ሰው ይኖራችሁ፣ ሰው ሲኖራችሁ ምንም ያህል ብር ቢኖራችሁ፣ ምንም ያህል ቤት ቢኖራችሁ፣ ምንም ታዋቂ ብትሆኑ ወላሂ ገንዘባችሁ ታዋቂነታችሁ ገደል ነው የሚገባው ማለት ነው። ሰው ይስጣችሁ፣ ከእናንተ ትክክለኛ ሰው ይስጣችሁ። ወላሂ እናንተ ገንዘብ ቢኖራችሁ በገንዘቤ ምናምን አደርጋለሁ ሙስታሂል ቁሳቁስ ልገዢ ትችያለሽ፣ ግን ታማኝ ጥሩ ሰው መግዛት አትችይም። እንደዚህ አይነት ምንም ከእናንተ ሳይፈልግ ጥሩ በጥሩ ልብ አላህ እንደሚያይ ሁኖ ሰው ሲወዳችሁ አታያቸውም? ደስ ሲሉ በደስታ ዝግጅት አዘጋጅተው እስላም የለ ክርስቲያን የለ ቅልቅል ሁነው በደስታ ከሷ በላይ ተደስተው ከሷ በላይ ተጨንቀው እንደዚህ አፍላ አዘጋጅተው ልጇን በደስታ ሊሰጧት እንደዚህ ይህን ሁሉ ዝግጅት አድርጎ ምን ያህል የሰው ፍቅር ቢኖራት ምን ያህል ሰው ቢወዷት ነው እንግዲህ አስቡት። አላህ ሲወዳችሁ ነው ሰው የሚወዳችሁ። ሰው ይስጣችሁ፣ ወላሂ ሰው ይስጣችሁ። ሰው አይንፈጋችሁ። ክፉ ሰው ቢገፋችሁ፣ አንዳንድ ደግሞ ጥሩ ሰዎች ደግሞ ከወደቃችሁበት ያነሳችኋል። በዛ ላይ ስደት ላይ ይቺ ምቀኛ የሆነች ሴትዮ እንግዲህ አላህ የአላህን ስራ ራሱ የተንኮሏ ብዛት እናትነት ምን እንደሆነ አላወቀች። አላህም ደግሞ አልሰጥሽም ብሎ ደግሞ ልጇንም ደግሞ በአስባብ ስባብ እንድታስወርድ አላህ አረጋት። ለአንቺ ፍሬ አልሰጥሽም ብሏል። ሱብሃነላህ ወላሂ ስንቶች ለልጅ በሰጠኝ ብለው ስንቶች ማጸኔ ውስጥ ልጅ በተቀመጠ ምን አለ ልጄን በወለድኩና ባቀፍኩ ምንም ይሁን ምንም ብለው የሚመኙ ስንት እናቶች አሉ። እንደዚች አይነት ሙጅሪም ደግሞ አላህ ሰአሊ የሆነ ልጅ ይሁን መቼም ዱዳ ምንም ያውቀው ልጅ አይደለም። መቼም ምን እንደሚሰጣት አታውቅም። ምን አይነት ልጅ እንደምትወልድ ሳሊዩን የሆነ ልጅ ልትወልድ ሊሰጣት ይችላል። ካለችበት የሚያስተካክላት የሚመልሳት ልጅ ይሆናል አላህ የሰጣት። ግን ነገረ ስራዋን አላህ አየና ስበብ አስባብ አድርጎ አንቺን ለለ በልጅ አላስደስትሽም ብሎ አወረደችው ልጇን ማለት ነው። ልጇን አወረደች። ከዚህ በኋላ እንግዲህ ልጇን ስላወረደች አውሬ ነው የምትሆነው። በቃ እንዲህ ነው ልጇን የተነጠቀች ድመት ማለት ነው። ይችን እንግዲህ በሩቁ መፍራት ነው። ልጇን ለማስወረድ ለልጇ ሆዷ ውስጥ እንግዲህ ምን ያህል ነው እኔ እንጃ። ሆዳችሁ ውስጥ ሆኖ ራሱ ምን እንደሚሰማችሁ የሚያውቀው ያውቀዋል። እንኳን መሬት ወርዶ እንግዲህ እሷ እንግዲህ አላህ ልጅ ፍሬ ሰጥቷት ያንን ፍሬዋን አልወልደውም፣ አላየውም፣ አልፈልግም፣ ጨካኝነቴ አውሬነቴ ይሻለኛል ብላ ነው እንግዲህ ያን ልጇን ያስወረደችው። አላህ ቅጣቱ ሲጠና ነው።